ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ፈጣሪ ይመስገን እኔ ጋ ሁሉ ሰላም ነው። እንዴት ከረማችሁ? ሰላም ነው። ዛሬ ልጎዘጎዝ ነው። ረጅም ወሬ ይዤላችሁ መጥቻለሁ። ውድ ጓደኞቼ ሰላማችሁ ይብዛ ባላችሁበት። እንዴት ናችሁ? እኔ ጋር ሁሉ መልካም ነው፣ ሁሉ ሰላም ነው። እንዴት ይዟችኋል? በአረብ ሀገር የምትኖሩ ሙቀቱ፣ እኔ እንኳን ብርድ ነው እንጂ ሙቀት የለብኝም፣ ቤት ውስጥ አፍኜ ስለምኖር ማለት ነው። ላይ መታችን ማቀዝቀዣው በጣም ነው የሚቀዘቅዘው ነው። ምንም እንትን የለብኝም ማለት ነው። ሙቀት የለብኝም። እና አንዳንድ ልጆች ስንደማመር ሳይ አትክልት ምናምን ሁሉ ታጠጣላችሁ። ዱባይ ውስጥ መሰለኝ በጣም ነው የሚያስፈራው በረሃ። እኔም አንዴ ስላየሁት በጣም የምታሳዝነኝ ማለት ነው። እና እንዴት ይዟችኋል? እኔ ጋ ሁሉ መልካም ነው፣ አምላክ ይመስገን። ለነገሩ ምንም ርዕስ የለኝም ዛሬ የመጣሁበት፣ ግን ቁጭ ስል እንዴ ሰዓት ማስቆጠሪያ ይሆነኛል ብዬ ነው። ይህ ደግሞ የስራ ደግሞ እንደምታውቁት ረጅም ሰዓት ነው የሚይዘው። እኛ ምን ወደው ምንድን ነው ታውቁታላችሁ። እኛ ምን ወደው ነገር። ሰላማችሁ ይብዛ እህት ወንድሞቼ፣ እንዴት ናችሁ? ህይወት ኑሮ እንዴት ይዟችኋል? እኔ ጋር ምንም አዲስ ነገር የለም፣ ሁሉ መልካም ነው። ያው ከነማዳም ስራ በቀር ምንም የለም አዲስ ነገር ማለት ነው። እና የሰሞኑን አሉባልታ እንዴት አያችሁት? የ social media ወሬ ማለት ነው። አሉባልታዎች አሉ አይቆሙም መቼም። ሰሞኑ ምን ነበር? ዳኒና ጽጌ፣ ዳኒና ጽጌ የእነሱ ወሬ አዲስ ነገር የእነሱ ነው። የተንቢና ፈርዲዮስ ነበሩ። እነሱ ጸጥ ብለዋል፣ ምላሽ አልሰጠችም። የተንቢ ይመስለኛል፣ አላየውም። የሷን ቪዲዮ አልተራገበም። እዛም እዚህም ዘው እያልን ወሬ እንዳናነፈንፍ ማለት ነው። መቼም ወሬ ማነፈፍ አይደል ስራችን። እነሱ ይነግዱበታል። እኛ እንኳ ብንሰራ ቪዲዮ በእነሱ ማንም ያይልን የለም። እኛ ግን ወሬ ለማነፍነፍ ስንት ሰዓት እንደምናስቆጥርላቸው። አስተማሪ የሆነ ነገር ላይ እኮ አልሮጥም እንደዚህ። እና እንዴት አያችሁት? እኔ እንኳ ብዙ አልከታተላቸውም እውነት ለመናገር አልፎ አልፎ ነው ዳኒና ጽጌ ቪዲዮቸውን ማለት ነው። ግን ሲጀምሩ ጀምሮ አውቃቸዋለሁ። ሁለቱ ገና ማለት እንዲህ ብዙ ቤተሰብ እንትን ሳይሉ ማለት ነው። አሁን የተለያዩ ሴቶች ጋር ሆነው የሚሰሩ እና እንዲሁም የምር እንትኑን girlfriend ኡ ነበር የምትመስለኝ ማለት ነው እንጂ normal ጓደኝነት አይመስለኝም ነበር ሳያቸው ማለት ነው። ደግሞ ይመጣጥናሉ። ግን አሁን እሱ የሚያወራው እውነት ደግሞ የቤተ ክርስቲያን አማኝ ሆኖ እንዴት ነው የሰው ስም የሚነቀሰው? ማለት ሲናገር ብዙ ጊዜ እግዚአብሔር ምናምን እያለ ንቅሳት እና የሴት ስም ለምን ተነቀሰ ደረቱ? አያገባኝም። አይገርሙኝ ነው ማለቴ እንደዚህ አይነት ቦታ ለሚውሉ ሰዎች ማስተዋል እንዴት አይኖራቸውም? እንደኛ አይነቱ እንኳን ከስጋውም ከነፍስም ያልሆነ ምንም አይደል። እና እውነት ይመስላችኋል ወይስ እንደ ብሬክ እና መሲ ግን እንደነሱ የገነነ የለም። እውነት ለመናገር አቤት ኃጢአቴ፣ አቤት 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 ብሬክ እና መሲ የእውነት መስሎኝ እንዴት አድርጌ ስሰድበው እንደነበር ማለት ነው እሱ። እነሱ ግን ይኸው አሁን ተጣብቀዋል። ምንም እንትን የለባቸውም። ለእኛ ኃጢአቱን ወንጀሉን አሸክመውን ማለት ነው። እና እንዴት አያችሁት የሚራገበውን የሰሞኑን ወሬ? አሁን የሁለቱን አብዛኛው የሚራገበው፣ ቀጥሎ የማን አለ? የሮዚ እሷ ልጅ ደግሞ አንጀቴን ነው የበላችው። እውነት ለመናገር የደረሰበት ስለሚያውቀው እውነቷን ከሆነ እሷንም አልከታተላትም። ያው ለወሬ ብዬ እንትን የት ነው እንደውም ያየሁት በዳ የት ነበር? ጉርሻ page ላይ ማለት ነው፣ ፌስቡክ ላይ አየውና ቪዲዮዋን ገብቼ አየሁት። አሳዘነች። እውነት ለመናገር ከሆነ ልጅ ስለሆነች እንዴት ነው አንድ ያልቅሳ የሚወጣላት የሁሉ ገንዘብ? እኔ 3 አመት ሙሉ አልቅሻለሁ። ይሄንን ፕሮግራም አሁን አላወራውም እንጂ ያልቀመሰ የለም። ቀምሰን አሁን እንደዚህ የተዘፈዘፍነው አረብ ሀገር ማለት ነው። እና የእሷ ወሬ በጣም ነው ያሳዘነው፣ ማለት ያሳዘነች ልጅቷ ማለት ነው። የሰሞኑ አሉባልታ አሉባልታ ባሉባልታ ጾም ገብቷል። እንዲሁ ኃጢአት ለነገሩ ያው ያየውን ትምል የነበረው የእመቤት ካሳ አዲሱ ሙዚቃስ እንዴት አያችሁት? ጎበዝ ናት ደግሞ፣ እንደሷ የጎበዘ የለም። ማለት እድሉን ስታገኙ ራሱ አላሳለፈችውም ማለት ነው። ሲመቻችል አልሰነፈችም እና በጣም ጎበዝ ልጅ ናት። ልጅ ናት፣ ሴትዮ ናት ነው የሚባለው። ጎበዝ ሴት ናት። እኛ እዚህ ቁጭ ብለን ማዳም ቤት ምንም ምናችንም አንቀይር። የሰው ሚዲያ ስናደምቅ መሽቶብን መሽቶብን ምን ታደርጉታላችሁ? አዲስ ወሬ እኮ ማለት ርዕስ ይዤ ስላልመጣሁ እየፈለግኩ ነው ምን ማውራት እንዳለብኝ ማለት ነው። ለነገሩ አሁን ብዙም ተመልካች ስለሌለው ቻናሉ ገና ችግር የለውም። ምንም ምንም ማውራት ይቻላል ማለት ነው። ወደፊት ያው ቤተሰብ ሲኖረኝ ጥንቃቄ አደርጋለሁ። ለነገሩ ወደፊት ያው ህይወቴን ነው እንጂ የሚቀርበው ሌላ አዲስ ነገር አይኖርም። አዳዲስ ነገሮች ይኖራሉ። ኢትዮጵያ ስሄድ ከፈጣሪ ጋር ሁሉ ሰላም ይሁንና ሀገራችንም እና የሰሞኑ ወሬ ይህን ይመስላል። እኔ ያየሁት ነው ካደመቁት ወሬዎች ውስጥ ማለት ነው። እንትና ሲማን ነው ፈርዲዮስ አቅርበዋለች ፕሮግራሙ። ላሚር ነው ማነው የሚባለው? ከሚሴ ያለው ልጅ ማለት ነው። የእሱንስ እንዴት አያችሁት? እኔ በእርግጥ እንትኑን ገብቼ አላየሁትም። የልደት እንትኑ ምንድነው የዩቲዩብ ምንድነው ሰርተፍኬት ነው የሚመጣላቸው ማለት ነው። እኛም ወጉ ይደርሰን ነው። እሱ ግን እኔ መጀመሪያው ዩቲዩብ ሲከፍት አውቃለሁ እሱን ማለት ነው። እሱን ልጅ በጣም ነው የማውቀው። አሊጋና ሳዳና አሊጋ ሄዶ ነው የከፈተው እና እንዲሁም በተደጋጋሚ ቪዲዮም ሰርቷል ከነሱ ጋር ማለት ነው። እነሱ ሰዎች ግን እኔ በጣም ብዙ ሰው ነው ማለት እንትን ያሉት ስራ ያስጀመሩት የተለያዩ ሰዎች እየመጡ እነሱ ጋር ሲያስተዋውቁ ነበር ቻናላቸውን ማለት ነው። ቅን ሰዎች መሰሉ ያው ባናውቃቸው እና ለማመስገኑ እነሱን በጣም ይደብራል አይደል? ምንም አይነት በመካከላቸው ቢኖር ማለት ነው። ፈጣን ነው ልጁ። በእርግጥ በጣም የሚንቀዠቀዠው ግን ባለውለታ ናቸው። እኛ ምን አለበት 1000 subscribe እንኳን የሚያስገባን ባገኘን ባመሰገን እጅ ስመን ማለት ነው። መደማመር ምናምን እያለን በ fake account ከምንደክም እዚህ አይናችንም ጊዜያችንም መጡብን አልመጡብን እያለ አሰሪዎቻችን ማለት ነው ከምንሯሯጥ በየ group ኡ ደምሪ ደምርሽ ከምንባባል እና በጣም አድካሚ ነው። ይህን ሞክሮ ላየው ነው እንጂ ለማያውቀው በጣም ቀላል መስለውና አድካሚ ነው። ማመስገን ነበረበት እውነት የእንጀራ ምንጩ ስለሆኑት ማለት ነው። ማንም አያውቀውም ነበር። እና ሰው ውለታ መርሳት ጥሩ አይደለም። እንዲያው ለእንትኖች እንኳ ሲል ለተመልካቾች ማለት ነው። ሁለተኛው ወሬ ቡጨቃ ይኸኛው ነው። ቡጨቃ ቡጨቃ ይባላል። ሁለተኛው ነው። ሶስተኛው ወሬ ነው። ሶስተኛው ነው። አቤት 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 ስንቱ ጋር ገባ። ጽጌና ዳኒ፣ ፈርዲዮስና ማናት የተንቢ። በየተንቢም ብዙ ሰው አድጓል። እውነት ለመናገር የተንቢን ይዞ ያደገ በጣም ብዙ ነው። እቺ ማናት የሚሏት ራሱ ቻናሏን አዘግታባት የነበረችው ልጅ ማለት ነው። አብዛኛውን እኛ ግን አሁን ነፍሶብናል። እሷን ይዘን ማደግ አንችልም። ማን ይዘን እንደግ እስኪ? ስንት ሰው ቦጨኩኝ ብዬ ነው እኔ የምለው። ይሄን ነገር ትወዱታላችሁ እንዴ? እንዳዩ ደግሞ እንዳጋጣሚ እንኳ ቤቱ እኮ ነው ቪዲዮ። ይህን ነገር መቼም ኢትዮጵያ የተባለ በጣም ነው የሚወዱ። እኔ እየሰራሁት ያለሁትን ማለት ነው። ይሄን ነገር ምን እንደታያት አላውቅም። ማዳም ትላንት የተገፈፈ ነው ይዛን የመጣች። ሌላ ጊዜ እንዳለ ነበር እስከ ቁምቡርሱ ይዘውት ልነሳ ነበር። አይታይም። እኔ ደግሞ ቁጭ ብዬ ስራ አልችልበት፣ ትከሻዬን ሁሉ ነው የሚያመኝ። ትንሽ ቪዲዮ ደግሞ መስራት ፈለግኩኝ እንዴ ቢያንስ ትንሽ ሰዓት የሚያስቆጥር ማለት ነው። ልቀበጣጥር ብዬ እና ይህን ነገር ደግሞ ስንት ሰዓት እንደሚይዝ እኮ ቶሎ አያልቅም። በጣም ነው የምወደው ስራውን ልበል፣ እንጀራ ነውና ማለት ነው። ምጠላው አልልም፣ ምጠላው ይባላል እንዴ? አይባልም። እኔ እንኳን ለምሰራው እንደ ጠላው ለሚበሉት ወየውላችሁ ምን አይነት አሪፍ ነገር እንደሆነ ማለት ነው። የሆነ ወሬ ሰምቻለሁ። ስለዚህ ማለት ነው አንድ ቤት ስሰራ ቤሩት ሀገር የሰራች ኢትዮጵያዊ ነበረች እና አብረን ምንሰራ እኔ የምታውቃት ልጅቱን አሉባልታ ሰምታ ይሁን አሉ ነው የምነግራችሁ ማለት ነው። ሰዎቿ በመዘፍዘፊያ ሞልተው ይዘውላት ይመጣሉ። ይህንን ማለት ነው እስከ እንትኑ እስከ ቅሉ ነው እንዲህ እንኳን የተገፈፈ አይደለም። ቅንቡርስ ነው የሚመስለው ቀንድ አውጣ ማለት ነው። እና ይዘውላት ሲመጡ ልጅቷ ምን ታደርጋለች? አጽጆ ብለው ስራ ሲሄዱላት ቀስ አርጋ ትዘጋላቸውና ቤቷን ቆልፍ አርጋ ጥላላቸው ትጠፋለች። ላለመስራት እኮ ነው። በቃ ጠፋች። እና እንዲያውም ያኔ ደሞዛቸው $150 ነበር ክፍያቸው ማለት ነው። $400 አሪፍ ስራ አግኝታ መስራት ጀመረች አሉ። እድሏ እንዲሁም ጥሩ ሆነላት ማለት ነው። ይሄ ሩቢያን በአረበኛ ሩቢያን ነው የሚባለው፣ እንግዲህ በሌላ አላውቅም። እኔ ኢትዮጵያ እያለሁ መልኩንም አይቼ አላውቅም። እንደዚህ አይነት ነገር ምግብም ሊኖርም አይችልም። ምናልባት እኮ ትላልቅ ሆቴሎች ሊኖር ይችላል፣ የውጭ ሀገር ዜጎች ስለሚመጡ ይኖራል እንዴ ይኖራል። ከሽሮ ቤት ወጥቼ ስለማላውቅ ነው። ከሽሮና ከጁስ ይኖራል ኢትዮጵያ፣ እንዴት አይኖርም? ዓለም ላይ ያለ ምርጥ ምግብ አይደል እንዴ? እኛ ባንወደው እንትን ግን ማለት ነው ዱባይ ያለው ምግቡን እኔ ስለማልሰራ እንደዚህ አይነት ነገሮችን ጽዳት ስለነበር አላውቀውም፣ አዲስ ነኝ። ምናልባት በልቼው ሊሆን ይችላል። ሴትዬ ሰርታልኝ ከሩዝ ጋር ስትሰጠኝ ማለት ነው። ስለማላውቀው ያው በልቼው ነው ሊሆን የሚችል። የመጀመሪያ ቤቴ እርግጠኛ ነኝ በለዋለሁ። ወይኔ ዛሬ ስንት ሰዓት እንደምቀመጥ አላውቅም። እንዲሁም ምናምን ከባድ ስራ ብሰራ ይሻለኛል ከማጸዳት። ግዴታ ነው፣ ምንም ማድረግ አልችልም። ገና ሴትዬ ወጣ ስትመጣ ፌስታል ይዛ ስትመጣ ወይኔ እሱን ይዛብኝ እንዳትመጣ ነው የምለው። ሀሳብ ነው የሚሆንብኝ። ደግሞ fresh ነው የምትወደው የእኔ ሴትዮ፣ እንትን ያለውን የተዘጋጀውን አትገዛም። ዋጋውም ውድ ስለሆነ እና በጣም አድካሚ ነው። ምን ማድረግ እችላለሁ ከመስራት ውጭ? እንደ ልጅቷ ጥዬ አልጠፋም መቼም። መጥፋትም ትልቅ ጣጣ ነው። እንግዲህ ምክንያቱ አንዳንዱ ምናልባት ጥሩ እንትን ሊገጥመው ይችላል፣ ግን መጥፋት ላይ ጥሩ ነገር የለውም። እኔ 6 ወር የታሰርኩት ያለምንም ወንጀል ትኬት የሚያቀርብልኝ አጥቼ ማለት ነው። 6 ወር ነው የታሰርኩት። 6 ወር አስቡት እንግዲህ ያለምንም ወንጀል። ምናልባት ከዛ ቤት እኔ ስወጣ ይዤ የወጣሁት የሆነ የተቃጠለ አሮጌ አባያ ብቻ ነው ለብሼ የምወጣው እንጂ ምንም ይዤ አልወጣሁም። እና 6 ወር የማረሳው ደግሞ ከህይወቴ አንዱ ገጽታ እሱ ነው። መከራዬን ያየሁት ማለት ነው። ልሙት ልኖር እንኳ ቤተሰብ አያውቅም። ማንም ደውሎም የሚያጣራ የለም። በፊት ማለት ነው እንዳሁኑ ኢሞ፣ ቫይበር፣ ዋትሳፕ፣ ቴሌግራም ምናምን የሚባል ሳይመጣ በቤት ስልክ ደግሞ ምን አደርጋለሁ መሰላችሁ? ደግሞ ገጠመኝ ማለት ነው። ዱባይ ላይ ያለው አሰሪ በጣም ቆቅ ናትና ታደርገዋለች እንትኑን ስልኳ ቁልፍ አልነበረውም። የቤት ስልክ አላል ቁልፍ አልነበረውም። ስትወጣ ቆልፋ ለመውጣት ማለት ነው። ድሮ እኮ ነው የምላቸው፣ አሁን አይደለም። ሞባይል ያኔ አይዝማ ነው እኔ ዱባይ በነበርኩበት ጊዜ ማለት ነው። እና ምን ታደርጋለች? የሆነ ልብስ የልብስ ቁም ሳጥን አለ፣ ያው ታውቃላችሁ፣ የልብስ ቁም ሳጥን ብዙ ጊዜ አይቆለፍም። እና ቀፎውን ገመዱን ትነቅለዋለች። ይህን እጀታውን የስልክ ማናገሪያውን ትነቅለዋለች። ሁሉንም ነቃቅላ ማለት ነው። ቁም ሳጥን እስከታው ነው የምትሄደው። ደውዬ እንዳላወራ እኮ ነው እዛ በዚህ ልክ ስትወጣ ማለት ነው። እኔ ደግሞ የመጀመሪያው ስራ እሱ ነው። በቃ እሱ አግሮ እንደወጣልኝ። ኢትዮጵያን የምንታወቅ የነበረው በፊት ዱባይ ያለን በስልክ ነው። ሌሎች ሌሎች በምግብ ምናምን፣ እኛ ደግሞ በስልክ ስልክ ይባል ነበር በፊት እኛ እያለን ማለት ነው። እንዳሁኑ እንዲሁ ከአንድም ሁለት ሶስት ስልክ መያዝ በማይፈቀድበት ሰዓት ማለት ሞባይልም እንደዚህ አልተስፋፋም ነበር። እድሜን የበላው አረብ ሀገር ስለሆነ ልጅነት እና ምን አደርጋለሁ አወጣውና ቀስ አርጌ ማለት ነው። ቁጥር ግን ያወጣላቸዋል። እንዴት ነው ሊያወጣላቸው ማይችለው? በኋላ ግን አሪፍ ቀፎ መጣች።
አውቀው ነው መሰለኝ አመጣች። ግን ከዛው ከኢማራት ውጭ እንትን አልደውልም፣ ያ ኢትዮጵያ አልደውልም። አውቃለሁ እንትን እንደሚመጣ፣ ቢላቸው ላይ እንደሚመጣባቸው ማለት ነው። እና ልክ እንደወጣችልኝ እፈልጋለሁ። ደግሞ እኮ ስር ነው የምትከተው፣ ልብስ የታጠፈውን ታነሳ ታነሳ ከስር ነው የምሸጉጥ። ግን እንዴት ብታዘብ ነው የበፊቶች ሰራተኞች አስመርረዋል ነው ምንድን ነው? እኔ አረበኛ አልችልም በወቅቱ። በቃ ግን ስልክ እንደምደውል አውቃለች። እንዲሁም የእሷን እኔ ምንም ቁጥር ሁሉ የምችል ስለማይመስላት የራሷን የትምህርት ደረጃ እየተናገረች ነበር የምትመጻደቅብኝ። ከዛ ወጣና ደውላለሁ ዱባይ ማለት ነው። እኔ ያለሁት ራስ አልኬማ ነው። ሻርጃ፣ ዱባይ የሚሰሩ ጠፍተው ልጆች አሉ። ደውላለሁ። በቃ መደወል ነው ስራ፣ የሆነውንም ያልሆነውንም ማውራት ማለት ነው እንዲያስወጡኝ። ለነገሩ ቤቱ ጥሩ አይደለም እውነት ለመናገር ከዛ ቤት በመውጣት አልጸጸትበትም ማለት ነው። አንዴ ምን አደረገች የማረሰው ማለት ነው። ቆሻሻ ልደፋ ወጣሁና ለካ እሷ ጥቁር አባያ ለብሳ ተከትላኛለች ከኋላ ማለት ነው። ቆሻሻ ስደፋው ለካ ከኋላ ከኋላ፣ ሌላ ጊዜ እኔ ዞር ብያለሁ የሚዋድስም ስለሆነ ዝም ብዬ ነው የምደናበረው ፊት ፊቷን ማለት ነው። የግቢው ስፋት በጣም ነው የሚያሰለችው። ዱባይ በጣም ሰፋፊ ግቢ ነው። እዚህ ደግሞ ቤታቸው ነው ትልልቅ፣ ኩዌት ደግሞ ማለት ነው። እዚህ ቤታቸው ነው ትልቅ፣ ግቢያቸው ብዙ ሰፊ በጣም ሰፊ አይደለም እንደ ዱባይ። ያ በጣም ሰፊ ነው ግቢው። ለማጠብ በስመ አብ ሰውነቴ ሁሉ ውሃ ነው። ያው ገጠር ስለሆነ ነው የገጠመኝ ማለት ነው። ከዛ ሳልጨርስላችሁ ከአንዱ ወጥቼ ከአንዱ ማለት ነው። እንዴት ሰዓት እየቆጠረልኝ ነው ቪዲዮ። እይታ ሲኖረው ነው ለካ ሰዓት የሚቆጥረው። ውይ ተባልቻለሁ። እዚህ እኔ ስለለፈለፉ እይታ ከዛ ወይኔ እኔ ምንም አልሰራው፣ 22 ደቂቃ መቼ ጨርሰው ነው። ቆሻሻው ጋር ሂጄ ልክ ጣልኩና እንደ አጋጣሚ ደግሞ ኢትዮጵያዊ ከጎን ጎረቤት ኢትዮጵያዊ መጣች። ተሸፋፍና ነው። እኔ ጸይም የሆነ ሁሉ ኢትዮጵያዊ ይመስለኝ ነበር። ማለት እነዚህ ስሪላንካዎች፣ ህንዶችን አላውቅም በፊት፣ ብቻ ጸይም ከሆነ ሁሉም ኢትዮጵያዊ ነው የሚመስለኝ የነበረው ማለት ነው። እንደ አጋጣሚ ልጅቷ ግን ኢትዮጵያዊ ናት። ሰላም ብዬ እንዴት ነሽ ብዬ ልክ ይቺ ሁለት ቃል ስነግር تعالي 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 شنو تكلمي ስትለኝ ደንግጬ ነፍሴ ወጣ። እየተደናበር ገባሁኝ። ከዛ ሁለተኛ ሁለተኛ እያለች ነው መሰለኝ ስትለፈልፍ ነበር። ያው አረበኛም አልችልም ነበር። ሁለተኛ እንዳታወር እያለች አይኗን ስታጉረጠርጥ እሺ ብዬ ገባሁኝ። ከዛ ምን አደረግኩኝ? ልክ ሴትዬ ስተኛልኝ መሰላል አለና ስራኝን እኮ ነው የሚያሰጠኝ። እኔ ደግሞ መሰላል ማለት እንትኑ አጥሩ እንዴት ተያያዘ አይደል? መሰላሉን አውቄ ሳጸዳው ወደ አጥሩ አስጠጋሁት፣ ልጅቷ ወዳለችበት ማለት ነው። ለመገናኘት እኮ ነው ከልጅቷ ጋር። ከዛ ቀስ አድርጌ ወደ እንትኑ አካባቢ ወደ ኩሽና ትንሽ ጠጠሮች መወርወር ጀመርኩ። ግን አላገኘኋትም። ለካ ልጅቷ የለችም፣ አሳፍረዋታል። ድጋሚ ሳላያት ማለት ነው። በወረውር በወረውር በሌላ ጊዜ ስወጣ ቆሻሻ ልጥል ፊሊጲን ያየው። ፊሊጲን ይሁን ኢንዶኔዥያ አላውቅም። እዛ ሀገር ብዙም ፊሊጲን የለውም። እዛ ያለው ባንግላዴሽ፣ ሱዳኒ፣ እዚህ ሀገር ነው ብዙ ፊሊጲን ያለው። ህንድ፣ ኔፓል ነው አብዛኛውን ያለው።
ኢትዮጵያ እና የሁን ልጅቷንም ድጋሚ ሳላገኛት አሳፈሯት መሰለኝ። ወይኔ በጣም ደክማ ነበር። እኔም ለነገሩ እዛ ቤት ብኖር እንደሷ ነበር የምሆነው። ውይ ስንቱን ችላችሁ እኮ የምትሰሩ ትኖራላችሁ። እኔም ተሰቃይቻለሁ በእርግጥ። እኔ አንዳንዶቻችሁ ደግሞ በተለይ የሚያስመረኝ የነበረው በሙቀቱ አዲስም ስለነበርኩ እንደዚህ አይነት ሙቀት አይቼም ስለማላውቅ ቀጥታ የሄድኩት በሙቀቱ ወራት ስለነበር ሐምሌ ላይ ነው። ሐምሌ 19 ነው የሄድኩት፣ የአመቱ ገብርኤል ማለት ነው። ሙቀቱ በስመ አብ ወወልድ ወመንፈስ ቅዱስ ጉልበት ሁሉ ነው የሚያብረከርከው። ማለት ግቢና መኪና አጥቤ ስገባ ሌላ ስራ መስራት በቃ እንዴት አድርጌ ሰውነቴ ሁሉ ይዝላል ማለት ነው። ወደ ውስጥ ስገባ፣ ልክ ወደ ውስጥ ስገባ ገነት የገባው ነው መሰለኝ ቅዝቃዜው ማለት ነው። ውጭ ጨርሽ በጣም ከባድ ነበር። እዚህ ሀገር እንኳ ግቢው ትንንሽ ነው። ግቢ ለማጠብ ብዙም አያስቸግርም። መሰላል ላይ እንትን ሳጸዳ አይደለም ከቁም ሳጥን እንትን ደግሞ የማረሳው በሄድኩት በወሩ ማለት ነው። ፈጣሪ እንዴት እንደጠበቀኝ ደግሞ በወሩ ነው። መሰላል ላይ ወጥቼ በየ15 ቀኑ ነው ምንጣፍ የሚቀየረው እና ምንጣፉ በጣም ትልልቅ የሚከብድ ነው። ምንጣፉን ሳወርድ ከመሰላል ወደቅኩኝ። መሰላሉ ተንሸራተተና ወደቀ ማለት ነው። ግን ፈጣሪ ሲጠብቀኝ የልጆች አልጋ ላይ ነው የወደቅኩት። እሺ እንዲህ ነበር የቆምኩት፣ እንዲህ ነው የወደቅኩት። እንዲህ በወድቅ ኖሮ ሲሚንቶ ላይ ነው ነፍሴ የማይገኘው ተሰባብሬ በሞት ይሻለኛል ከሱስ። ፈጣሪ ክፉ ነገር አያምጣኝ። ማለቴ በጣም የወደፊታችንን አምላክ ይጠብቀን። ግን ሴትዮ አጠገቤ ቆማ ነበር። እንዲሁም ሰይጣን እያለች ትሰድበኛለች እኔ ማለት ነው። ሰይጣና ነው እንጂ የምትለው ሸይጣን አስትለኛለች። እኔ ስለወደኩኝ ማለት ነው። ክፉ ነበረች ሴትዮ። ለምንድን ነው ግን እንደዛ ማለት የፈለገችው? እኔ ነኝ የወደቅኩት። ድንግጥ አትልም። እሺ የሆነች ድንጋይ ነገር ነው። ብዙ ነገሮች አሉ። ብዙ ነገሮችን ታሳልፋላችሁ። ፈጣሪ የተመሰገነ ይሁን። እኔ ሰላም ሰላም ሆንሁኝ ማለት ምንም አልተፈጠረም። አልጋ ላይ ነው የወደኩት። ያን ያክል አሳሳቢ ያለው ብዙ አደጋዎች ይገጥማሉ ማለት ነው። ምን እና ይሄ ነገርም አላልቅልኝ ብሏል። የሚያልቅ አይነት አይደለም። ስልኬን ገጭ አድርጊ ማለት ብዙ አይፈቀድም እና እንዳይመጡብኝ። ለነገሩ ማንም የለም። ደግሞ በሁለቱም በኩል ነው የሚጸዳው ነው። ቢቀርባቸው ሰው ባይበላስ ዋናው ምግብ ነው። ለነገሩ እንዴት ይቀራል? ለእኛ እንደ እንጀራችን ማለት ነው። ሩዝ ነው እንጂ ዋናው ሩዝ ነው። እኔ ግን እንትን ዩቲዩብ ላይ ማለት ነው አሁን ስንደማመር ምግብ ምናምን የምትሰሩ ልጆች አላችሁና በጣም ነው የምቀናባችሁ። ማለት ያን አስተካክላችሁ ፕሮቶኮሉን ለመጠበቅ በጣም ነው የምትጨነቁትና ጊዜ ጊዜ ይኖራችኋል፣ አይመጡባችሁ ማለት እንደዛ ሰርታችሁ ለማቅረብ ማለት ነው። እኔ አሁን የፀጉር ምናምኖችን ስሰራ ዝም ብዬ እንደፈለግኩ ነው ማድረገው። ምክንያቱም በፍራቻ ስለሆነ ምሰራ ይመጡብኛል። ምንም አይነት ነገሮችን አልጠነቀቅም። እናንተ ግን ልክ በቃ በጣም ቆንጆ ነው ማለት የምታቀርቡት ማለት ነው። እንዴት እንዴት አድርጋችሁ በተለይ ቁርስ ምናምን ስትሰሩ በር እየከፈቱ እየዘጉ አያስቸግሯችሁም ሰዎቻችሁ ማለት ነው። በጣም ነው ደስ የሚለው የምትሰሩት ምግብ ደግሞ ማለት ነው። እኔ እናቴ ያችን የፀጉር ምናምን treatment ቷን ለመስራት ምንም አይነት ጥንቃቄ አላደርግም። እንዴ ካሜራ ላይ መግባት ያለበት የሌለበት ብዬ ማለት ነው። የ edit ማድረጉ ላይ ደግሞ ገና እሱም ብዙ አልተካንኩትም እና ያው እንደወረደ መሀል መሀሉ ላይ ቆርጦ ማውጣት ይቻላል። በእርግጥ በ edit ግን ለእሱም ሰዓቱ ይበቃቸዋል ማለት ነው። አድናቂያቸው ነኝ። ለማንኛውም እውነት ለመናገር በጣም ነው የሚያሰለችው። ገና ግማሽ ቀርቶኛል ማለት ነው። ከአሁን በኋላ ምንም አማራጭ የለኝም። በቃ እናንተን ልሰናበታችሁ መሰለኝ። እኔ ያክል ቀበጣጠርኩኝ ማለት ነው። ምንም ይዤላችሁ አልቀረብኩም። ደግሞ እንትን የለውም ችግሩ ማለት ነው። ማድ ቤት ላይ ዋይፋይ የለውም። መፋጠጥ ነው የሚሆነው። ስለዚህ ለምን ቪዲዮ አልሰራም ብዬ አሰብኩኝ ማለት ነው። እንትን ደግሞ አሁን ደግሞ እንትን ላይ የበዛው ማለት ነው፣ ሚዲያ ላይ የበዛው አብዛኛውን ጉርሻዎች ናቸው የሚያቀርቡትና የታዘብኩትን ጉርሻዎችን በጣም ነው የምከታተላቸው። ማለት ጥሩ ጥሩ ስራ ይሰራሉ። ደግሞ ታማኝ ሚዲያ መሰለኝ። እንደዚህ ደግሞ ይሄ ያሰለቸን ወሬ ያለ አይደል? ምንም አይነት እንትን አያቀርቡም ሮሮ ማለት ነው። እናውቀዋለን የሀገራችን ችግር እና እከታተለዋለሁ ጉርሻዎችን ማለት ነው። ይሄ ራሷን አገባች ምናምን የሚለው ዜና ቆይን የምለው ግን ለምንድን ነው ራሴን አገባው ከዛ በኋላ ከወንድየው ጋር ምንም አይነት ግንኙነት የለም ማለት ነው። እንደሱ ከሆነማ እኛ ራሳችን አግብተን እኮ ነው የምንኖረው። ስንት አመታችን ሚዲያ ላይ ስላልወጣ ነው እንጂ አረብ ሀገር የምንኖረው ራሳችን አግብተን ነው የምንኖረው። ደግሞ በስነ ስርዓት እኮ ነው ቤሎ ለብሰው ምናምን። አንዷ ህንዳዊ ናት ራሷን አገባች። አንዷ ደግሞ አፍሪካዊ ናት ራሷን አገባች። እንዴ ሰው ራሱ እንዴት ያገባል? ደግሞ ይሄ ምንድን ነው? አሻንጉሊት ደግሞ አሻንጉሊት በጣም የምትወደውን አሻንጉሊት አገባች። ቀልድ ነው ግን ቁም ነገር ነው ይሄ ነገር። ቆይ ወይ አይምሮ የሆነ ነገር ሆኖ ማሰብ ተስኖት ካልሆነ ምን ብዬ ነው እኔ ግቡዝ ነገር ጋር የምጋቡ። ለማንኛውም ችግር ያለብን ሰዎችም ስላለን እና ይህ ወሬ በጣም በዝቷል። እንዴት አያችሁት? ነው አትከታተሉም? እንደኔ እኔ እንዲያውም ቪዲዮ ልሰራበት ሁሉ ፎቶቸውን ሁሉ አውርጄው ነበር። በኋላ ደበረኝና ስንት አሳሳቢ ጉዳይ ሞልቶ እያለ አሁን ኢትዮጵያ ውስጥ ይህ ሞት ምናምን ደግሞ ልሰራ ያሰብኩበት አካባቢ መጣ። ሰላሙን ያወርድልን እንጂ አምላክ። ከዛ ታውቅ ደብሮኝ ማለት ነው። በጣም ትኩረቴን የሳበው ነገር ነበር። ማን ማን ያግባ የሚል ማለት ነው። ማን ማን ያግባ ብዬ ልሰራ ነበር ቪዲዮ። ራሷን አገባች፣ ራሷን አገባች። አሻንጉሊት፣ ኧረ አንዱ ምልል ብሎ አሻንጉሊት አግብቷል። ይሄ ሱቅ ላይ ለልብስ መስቀያ እሱ እንዲያውም የሚቆሙትን አሻንጉሊቶችን እንትን መዝናኛ ቦታ ሲሄድ ማለት ነው መናፈሻ ምናምን ላይ ሁሉ አልብሷት ይዟል። አምላክ ስሬ ሰው ሁሉ እያበደ ነው እያበደ ነው ማለት ነው። እና ይዟት ነው የሚሄደው ተሸክሞ መኪና ውስጥ ሁሉ ማለት ነው። በቃ ዘር መተካት ከፈለጉስ ከማን ሊወልዱ ነው? ራሳቸው የሚያገቡ ሰዎች ማለት ነው። ማግባቱን ሲያገቡ ዘር መተካት አይፈልጉም፣ ልጅ መውለድ ምናምን፣ ሌላ ነገርስ ምንም አይነት እንትን የላቸው ነው። እኛን ሲሸውዱ ነው ማለቴ የሰሞነኛ ወሬ ነው። እና እናንተ እንዴት አያችሁት? ወይም አልተከታተላችሁትም? ብዙ አሳሳቢ ጉዳይ ያለባችሁ ሁሉም አለበት። ግን ያው አንዳንዴ ራስን ለመርሳት ዝም ብሎ አልባሌ ወሬዎች ጠቃሚውንም ብንሰማው ብንሰማው ተግባር ላይ መዋል እኮ ነው ያቃተው። እሱ ነው የከበደ። ጭንቅላታችን ላይ ሞልቶ ፈሷል፣ ግን ተግባር ላይ ለመዋል ነው የተቸገርነው። እኔ እንደዚህ ወጣ ያሉ ነገሮችን መከታተል እወዳለሁ እና ገርሞኝ ነው። እናንተስ እንዴት አያችሁት? ሁለት ጨረስኩ ማለት ነው። አሁን ከእናንተ ጋር እያወራሁ ይቀኛል፣ ሊሰለቸኝ ነው። አማራጭ የለኝም። ፈጣሪ ይስጠን። እንዲያውም ትንሽ ነው ያመጣችሁ። በአሁኑ ግማሹ የጸዳ ነው፣ ብዙም አያደክምም ማለት ነው። ወድቆብኝ ስልኬ ደግሞ ችግሩ edit ሳደርግ መሀል ላይ ቆርጦ የማውጣት እንትኑን ገና አላየውም እና በጣም በቃ ውድ ጓደኞቼ ሰላማችሁ ይብዛ፣ ባላችሁበት ሰላም ሁኑልኝ። እኔም ስራዬን ልስራ። ከዚህ በላይ ማወራው ርዕስ አጣሁኝ ማለት ነው። ቀበጣጠርኩባችሁ። በዚህ ላብቃ። ስራዬን ቶሎ ቶሎ ልስራ ማለት ነው። ሰላም ሁኑልኝ ባላችሁበት።